لأثيوبيا، ونركز على شخصية هذا الرجل اللي أمامكم، أبي أحمد، من رئاسة الوزراء ترك مهامه لنائبه وتوجه إلى الجبهة بمحض إرادته.
በዚህ የቴሌቪዥን screen ላይ የምታዩት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ነው። ይህ ሰው ስልጣኑን ለምክትሉ ሰጥቶ የወታደር ልብስ ለብሶ አማጺዎችን ፊት ለፊት እየተዋጋ ይገኛል። ምናልባት ይህ ክስተት ለእኛ አዲስ ሊሆን ይችላል። በተለይም በእኛ በአረቦች ዘንድ በእርግጥም አዲስ ክስተት ነው። በኢትዮጵያውያን ግን ይህ ተግባር የተለመደ ነው። ጀግንነት የራሳቸው ነው። ማንኛው የአረብ ፓርላማ አባል ወይም የመንግስት ባለስልጣን ነው ስልጣኑን ጥሎ ለሀገሩ ሊዋጋ ጫካ የወረደው? ማንም የለም። እኛ ጋር ያለው እንደውም ከዚህ በተቃራኒው ነው። የቱኒዚያ መንግስት ስልጣን ላይ ለመውጣት ብሎ ያንን ሁሉ ህዝብ ጨፈጨፈ። የግብፁ ፕሬዝደንት መንግስትን በኃይል ገልብጦ ሺዎችን ጨፍጭፎ ነው ወደ ስልጣን የመጣው። የየመኑ ፕሬዝደንት አብዱረቡ መንሱር የሀገሩ ህዝቦችና ወታደሮች ከሁቲ አማጺዎች ጋር እየተዋጉ፣ እሱ ግን አገሩን ለቆ ፈርጥጦ እነሱ ታግለው እስኪያሸንፉ ሳውዲ አረቢያ ሆቴል ውስጥ ተቀምጦ እየጠበቀ ነው። አብይ አህመድ ግን ስልጣኑን አሽቀንጥሮ ለምክትሉ በመስጠት አማጺዎችን እየተዋጋ ነው። ምናልባት ውጊያ ላይ ሊሞት አሊያም ሊቆስል ይችላል። ይህ ሰው ግን አገሩን ምን ያህል እንደሚወዳት ብቻ ሳይሆን የአገር ፍቅርን አገር ከስልጣን በላይ ስልጣን ከሀገር በታች መሆኑን ለመላው ዓለም ህዝብ አስተዋውቋል። የምዕራባውያን ተላላኪ ስርዓት አገሬ ላይ ከሚሰፍን እዋጋለሁ ብሎ ለማንም የማይላላክ መንግስት መሆኑን አሳይቷል። ማነው የአብይ አህመድን መንገድ የሚከተል? እርስ በርስ እያባሏችሁ ቁጭ ብለው ፀሐይ የሚሞቁ መሪዎች ከዚህ ምን ትማሩ ይሆን? አገር መውደድን ለስልጣን ሳይሆን ለአገር መሞትን ከኢትዮጵያው መሪ አብይ አህመድ ተማሩ።
أيام الصحابة ولم نره الحقيقة في هذا الواقع. ولدينا مثال واضح جدا، الرئيس اليمني عبد ربه منصور هادي منذ اندلاع الحرب هرب إلى السعودية وبقي هناك يتابع الشاشة. يعني أنت إذا رئيس وتبقى وتستمر في بلدك تعطي دفعة معنوية لقواتك.
ተው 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 ወዳጄ ተው ተው ወንድሜ ተው፣ ትግራይ መስቀልህን ከፍ አድርገው ቀና፣ የጎደፈ ታሪክ ያንተ አይደለምና። አጥፊን ቅጣ ገስጽ በቁጣ አስታግሰው፣ ግን አንጠብቅም ከጽዮን ማርያም ሰው፣ ግን አንጠብቅም ከጽዮን ማርያም ሰው፣ ከጽዮን ማርያም።